ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እንደዚህ በምታዩት ያማረ ዳቦ ልንጋግር መጥቻለሁ። በጣም የሚያምር ዳቦ ነው የምንጋግረው። ሲያዩት እንደዚህ እንደምታዩት ብሉኝ ብሉኝ የሚል በጣም የሚያምር ኬክ የሆነ ዳቦ ነው የምንጋግረው እና ዛሬ እሱን እንድንጋግር መጥቻለሁኝ። እንደዚህ እንደምታዩት በጣም ነው የሚያምረው። እዚህ ጋር ለእናንተ እያሳየኋችሁ ነው። በጣም ፍትፍት ያለ ውስጡ የሚያምር ቆንጆ ዳቦ ነው የምንጋግረው። እንደዚህ እንደምታዩት እኔ በሁለት አይነት ቅርጽ ነው የጋገርኩት እና እንዴት ጋገርኩት፣ ምን አደረኩበት የሚለውን ደግሞ እንደተለመደው አብረን እየሰራ እናየዋለን። እኔ እንደዚህ ዛሬ ለማርያም የቡና ቁርስ ለእመቤታችን ነበረ የጋገርኩት። ለምን አላካፍላችሁም በሚል ነው ዛሬ ወደ እናንተ ያመጣሁት ቪዲዮውን። እንደዚህ እኛ አቅርበነው ቆንጆ ዳቦ ሆኖልን በቡና ቁርስ አርገን ተመግበነው ወደነዋል። እናንተም ትወዱታላችሁ ብዬ ተስፋ አደርጋለሁ። እንደዚህ እንደምታዩት በጣም ቆንጆ ነው፣ ያምራል መልኩ፣ ውስጡ ራሱ በጣም የሚያምር ዳቦ ነው የሆነልኝና እናንተም ሰርታችሁ እንድትሞክሩት በቤታችሁ በጣም ቀላል አሰራር ስለሆነ ለምን አላሳያችሁም ብዬ ነው ይዤ የመጣሁት። እንደምትወዱት ባለሙሉ ተስፋ ነኝ። እና እንደዚህ የምታዩትን ዳቦ ለመጋገር አሁን ወደ አሰራሩ ይዣችሁ ገባለሁ። እዚህ ጋር እንደምታዩት የተለያዩ ነገሮችን አቅርቤ ያለሁኝ። የማቦካበት እቃ ሁለት አይነት ሊጥ ነው የማቦካው። እዚህ ጋር ቫኒላ አለኝ፣ ዱቄት አቅርቤ ያለው፣ ዘይት አለኝ፣ የዳቦ ቅመም አለኝ። እንደዚህ እንደምታዩት ቀረብ አድርጌ እያሳየኋችሁ ነው። እና እዚህ ጋር እርሾ ነው እያሳየኋችሁ ያለሁት። ደረቁን እርሾ ነው የምጠቀመው። እኔ ባለፈውም ሌላ ዳቦ ስጋግር እንዳሳየኋችሁ እርሾ እንደዚህ እንዴት እንደምናዘጋጅ አሳይቻለሁ። እዚህ ጋር baking powder ነው ያሳየኋችሁ። ስኳር አቅርቤ ያለው እኔ ሙሉን አልጠቀምም፣ ያው ብዙም ጣፋጭ አላደርገውም፣ ግን ቆንጆ ዳቦ ነው የሚሆነው ጣፋጩን ባናደርግበትም። ስለዚህ አሁን እንዴት እርሾ እናዘጋጃለን የሚለውን እንደተለመደው ያለንን እንትኖች ያገናኘን አሳያችኋለሁ። ያው ያቀረብኩት እዚህ ጋር cocoa powder አለኝ፣ ነጭ ዱቄት አቅርቤ ያለው። ስለዚህ በሁለት አይነት ነው የማቦካው እኔ ሁለት ማቡኪያ ያቀረብኩት ለዛ ነው። ምነፋበትም ወንፊት አዘጋጅቻለሁኝ። ስለዚህ እሱን እያደረግኩ አሳያችኋለሁ። አሁን እርሿችንን እንዴት ነው የምናዘጋጀው የሚለውን ኩፍ እንዲልልን መጀመሪያ ያው እርሿችንን ነው ኩፍ የምናሰኘው። ስለዚህ እሱን ለማድረግ የተዘጋጀው ነው ያለሁት። እዚህ ጋር የተወሰነ ነገር ነው የምንጨምርበት። ምንም የተካበደ ዳቦ አይደለም፣ ግን ሲያዩት ያምራል። በጣም ቆንጆ ዳቦ ነው የሚሆንልን። ስለዚህ እዚህ ጋር እንደምታዩት ባዶ ሳህን አለ፣ የማቦካበት ሳህን አዘጋጅቻለሁ። እዚህ ጋር እርሿችንን ደረቅ እርሿችንን መጀመሪያ እንጨምራለን። እኔ እሱን ነው እየጨመርኩ ያለሁት። ከዛ የዳቦ ቅመም ያዘጋጀሁትን አብሬ አደርገዋለሁ። ትንሽ ስኳር ጨምርበታለሁ። ትንሽ፣ ሁሉንም አላደርገውም። ትንሽ ስኳር ነው የጨመርኩት። እንደዚህ የተወሰነ ያው መጠን ሁሌም እንደምላችሁ መጠን እንደየቤታችሁ እንደየፍላጎታችን ነው የምንጨምረው እና ማጣፈጥ የፈለገ ሰው የበለጠ መጨመር ይችላል ማለት ነው። እና እንደዚህ እንደምታዩት አድርጌዋለሁ። ዘይት ጨምርበታለሁ። ዘይትም እንደ ፍላጎት ማሳነስ ማብዛት ይቻላል። እኔ የኔን የቤቴ እንደው ማሳያችሁ እና አሁን እንደዚህ አድርጌ ያለው እርሿችን ለማዘጋጀት እዚህ ጋር ለብ ያለ ውሃ ነው እኔ እየጨመርኩበት ያለሁት። ያው እርሿችን ኩፍ እንዲልልን ሁሌ መጠቀም ያለብን ለብ ያለ ውሃ ወይ ወተትም ካረግንበት ለብ ማድረግ ይጠበቅብናል። እኔ እንደዛ ነው ማዘጋጀው። አሁን እሱን አድርጌ ያለሁኝ። ስለዚህ ይህንን ያደረግነውን እናገናኘውና እኔ እዚህ ጋር ጨው ስጨምር አላሳያችሁም፣ ግን ጨው ጨምሬበታለሁ ትንሽ። ስለዚህ እንደዚህ አገናኝተነው መተውና በፕላስቲክ ሸፍነን እንደተለመደው የተወሰነ ደቂቃ እናስቀምጠዋለን። ከዛም ብድግ ሲልልን እርሿችን ዳቧችንን ወደ ማቡካት እንገባለን ማለት ነው። አሁን እንደዚህ እንደምታዩት በላስቲክ ከበር አድርጌ እያስቀመጥኩት ነው። እርሾ ኩፍ ሲልልኝ ደግሞ ዳቦውን አብኩቼ አሳያችኋለሁ። ያው ለሁለት ከፍለን ብራውን እና ነጭ ነው የምናቦካው። ስለዚህ እሱን እያረኩ አሳያችኋለሁ። እዚህ ጋር በጣም ይቅርታ ሊጡን ካቦካሁት በኋላ ነው ትዝ ያለኝ የቀረጽኩት እንዳልነበረ እና እዚህ ጋር እንደምታዩት ዳቦውን አብኩቼው ኩፍ ያለ ሊጥ ነው አሁን ይዤ የመጣሁት እና ያው እርሾ ኩፍ ካለልኝ በኋላ ካሜራውን ሳልቀርጽ ሊጡን ሳቦካ አላሳየኋችሁም እና እንደዚህ እንደምታዩት ግን ለሁለት ከፍዬ፣ ኩፍ ያለውን እርሾ ለሁለት ከፍዬ ሁለት አይነት ሊጥ አቡክቼበታለሁ። Brown እና ነጭ። እዚህ ጋር በ cocoa powder ኡ ያቦካሁት ነው። እዚህ ጋር ደግሞ በነጩ ያቦካሁት ነው። እንደምታዩት ኩፍ ብሎ ቆንጆ ሆኖልኛል ሊጡ። ያው ሳቦካ አላሳየኋችሁም ለእናንተ ግን ያው እንግዲህ ይቅርታ አድርጉልኝ። እዚህ ጋር እንደዚህ ሊጣችን በደንብ ኩፍ ብሎ ተዘጋጅቶልናል ማለት ነው። ስለዚህ አሁን የምንገባው የተወሰነ ቅርጽ እየሰጠን ወደ መጋገሪያችን ማድረግ ነው የምንሄደው። ስለዚህ እሱን process አብረን እናያለን። እንደዚህ ግን እንደምታዩት በጣም ቆንጆ ሊጥ ሆኗል ቡክት ብሎ፣ brown ኑም እንደዛው እንደምታዩት በጣም ቆንጆ ሆኖ ነው የቦካልኝ። እና እንደዚህ እንደምታዩት አሁን ደግሞ የተወሰነ ቅርጽ እየሰጠሁት እኔ ወደ መጋገሪያ አድርጌዋለሁ። እዚህ ጋር foil ኤን በደንብ ዘይት ቀብቼዋለሁ እንዳይዝብኝ። እንደዚህ እንደምታዩት ዘርግቼ ነጩንና brown ኑን እየቀላቀልኩ ከስር ነጩ ከላይ brown ኑን አድርጌ የፈለጋችሁትን ቅርጽ እየሰጣችሁ የፈለጋችሁትን አይነት እንዲሆን አድርጋችሁ እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። እኔ እንደ ቤቴ እንደምፈልገው አድርጌ እንዲሁ የተወሰነ ያው ብዙም ዳቦ ሲጋገር ብዙም ልፋት አይጠይቅም ቅርጽ ለመስጠት። የተወሰነ ነገር ካስተካከላችሁት ያው ተጋግሮ ሲወጣ በስሎ የሚያምር ይሆንልናል። ስለዚህ እኔም እሱን ነው እዚህ ጋር እያደረኩ ያያችሁኝ። እዛ ጋር የተወሰነውን ጨርሻለሁ። ይሄ ግን ለእናንተ ለማሳየት ያህል ነው እዚህ ጋር ይዤ የቀረብኩት። እንደዚህ እንደምታዩት አንዴ ነጩን ከላይ brown ውን ከስር እያረጋችሁ እንደፈለጋችሁት በፈለጋችሁት መጠን አስተካክላችሁ እንትን ማለት ነው፣ ቅርጽ እየሰጡ እንትን ማድረግ ነው፣ መጋገሪያችን ላይ ማድረግ ነው እና ምንም የሚከብድ ነገር የለውም። በጣም ቀላል ነው። እንደዚህ ቆረጥ ቆረጥ አድርጋችሁ፣ እኔ መቁረጫው ስላልነበረኝ አልተጠቀምኩም። በቢላዋ መቁረጥ ይቻላል፣ በፈለጋችሁት ነገር መቁረጥ ይቻላል። እና እንደዚህ እያደረግን ቆንጆ ዳቦ በተለያየ ነገር መጋገር እንችላለን። ስለዚህ እኔም እንደሱ እያደረኩ ነው እያሳየኋችሁ ያለሁት። እኔ አሁን በሁለት አይነት መጋገሪያ ነው የምጋግረው። አንድ በዚህ አድርጌዋለሁ፣ ሁለተኛውን ደግሞ በሌላ መጋገሪያ እያደረኩ ታሳያችኋለሁ። እዩት፣ በጣም ነው የሚያምረው። Color ኡ ራሱ በጣም ያምራል። ስለዚህ እናንተም በቤታችሁ እንደዚህ የተለያየ ቅርጽ እየሰጣችሁ ብትጋግሩት እና ብትሞክሩት ትወዱታላችሁ። ልጆቻችንም ወደውት ደስ ብሏቸው ይመገቡታል። ያው የተለያየ ልጆች color ም ስለሚወዱ እንደዚህ እያደረግን normal ዳቦ ከምንጋግር ይልቅ አንዳንዴ እንደዚህ እያደረግን ብንጋግርላቸው ይወዱትና ደስ ይላቸዋል፣ ይመገቡታል። ስለዚህ የኔ ልጆች እንደዛ ወደውት ተመግበነዋል እኛ። እናንተም እንደዚህ ቆንጆ እያረጋችሁ ብትጋግሩ ቤታችሁ ያው የምትጋግሩ ትኖራላችሁ። ግን እንደዚህ ሞክራችሁት የማታውቁ ከሆነ ሞክሩት ለማለትና ለማካፈል ነው የዛሬው ቪዲዮ እየተሰራ ያለው። እና አሁን እንደዚህ ሊጤን አልጨረስኩም። በደንብ ዘርጋ ዘርጋ እያደረግን እንዳልኳችሁ ቅርጽ እየሰጠን ወደ መጋገሪያችን አድርገን እንጨርሳለን። እንደዚህ እንደፈለጋችሁት በተለያየ ቅርጽ ማድረግ ይቻላል እና ያምራል። Color ኡ brown እና ነጭ ስለሆነ በስሎም ሲወጣ በጣም ነው የሚያምረው። የሚፈልግ ሰው እንቁላል ጨምራችሁ መጋገር ትችላላችሁ። እኔ እንቁላል ስለማልጨምር ነው ያላሳየኋችሁ። ግን እንቁላል ብትጨምሩበት፣ ወተት ቢደረግበት የተሻለ ቆንጆ ይሆናል እና ብርቱካን መጨመር ይቻላል። የተለያዩ flavor ኦችን ጨምራችሁ መጋገር ይቻላል እና እኔ ያለኝን ቤቴ የጋገርኩትን ለዛሬ ላካፍላችሁ ነው እኔ እያሳየኋችሁ ያለሁት አሁን። ሞልቶብኝ ስለነበረ የቱ ጋር ላድርገው እያልኩ ነው። እና እንደዚህ አጠጋግቼ ጨምሬዋለሁ። ያው አንዳንዶቹን የገለበጥኳቸው የተለየ color ይዞ እንዲወጣ ብዬ በማሰብ ነው። እዚህ ጋር እንደምታዩት ያስተካከልኩት ነው። ግን ያው እንደተባለውም የተለያየ እንትን እንዲኖረው እንደፈለጋችሁ ማድረግ ይቻላል። እኔ ያው ለማሳየት ያክል ነው እኔ እንደዚህ ያደረኩት። እናንተ የተሻለ ከኔ የተሻለ አድርጋችሁ መጋገርና መመገብ ትችላላችሁ። እኔ እንደዚህ እያደረግኩ እየጨረስኩት ነው ያለሁት። እዚህ ጋር ደግሞ በሌላኛው መጋገሪያዬ፣ ያው መጋገሪያዎቹን በደንብ ዘይት መቀባት አለብን መጨረሻ ላይ ሲወጣ እንዳያስቸግረን። በደንብ ያው እንትን ማለታችሁን ዘይት መቀባታችሁን አትርሱ። እንደዚህ እንደምታዩት በጣም የሚያምር አድርጌ እየጠቀለልኩኝ ሁለቱን አይነት እያደረኩኝ እያስገባሁት ነው። እኔ ወደ መጋገሪያው እያደረኩት ነው። እንደዚህ እንደምታዩት በጣም ያምራል፣ ቆንጆ ነው። ጋግራችሁ ሞክሩት፣ ትወዱታላችሁ። የእውነቴን ነው። ይሄንን እና እንደዚህ የሚያምር አድርጌ ወደ መጋገሪያዎቹ አድርጌ ጨርሻለሁ። ግን አሁን ቀጥታ ወደ oven አልከተውም። ምንድነው ማደርገው? Cover አርጋችሁ፣ ፕላስቲክ cover አርጋችሁት የተወሰነ ደቂቃ ብድግ ማለት አለበት። ለምን ስለዘረጋሁት የሆነ መልሼም ስላሸሁት ኩፍታው ስለተመለሰብን መልሶ ከፍ ማለት መቻል አለበት። ስለዚህ የምናደርገው እንደዚህ ወደ መጋገሪያችን ካደረግነው በኋላ ፕላስቲክም ይሁን ሌላም ነገር cover አድርገን ሳህንም ልንከድነው እንችላለን፣ ጨርቅም ልንሸፍነው እንችላለን። ግን እንደዚህ cover ተደርጎ የተወሰነ እስከሚነሳልን ድረስ የተወሰነ ደቂቃ፣ እስከ 10 ደቂቃ፣ 10 ደቂቃ ያህል ነው እኔ ያቆየሁት። እንደሱ ማቆየት ያስፈልጋል። ስለዚህ እንደዚህ ከፍ ካለልን መልሶ ኩፍ ካለ በኋላ ዳቧችን በጣም ቆንጆ ነው የሚሆነው። ስለዚህ እሱን እንዳትረሱ። በእጃችን መልሰን ስላሸነው ቅርጽ ለማስያዝ ኩፍታው ተመልሶብናል። ስለዚህ እሱን መልሰን ኩፍ ለማሰኘት እንደዚህ cover አድርጎ አስቀምጦ የተወሰነ ደቂቃ መቆየት አለበት የሚለውን ለመናገር ያህል ነው። እና እኔ እንደዚህ አድርጌ cover እያደረኩት ነው በፕላስቲክ። አሁን እዚህ ጋር እንደምታዩት color ኡን ግን በጣም ነው የወደድኩት። በጣም ያምራል። Brown ኡና ነጩ ሲታይ በጣም ቆንጆ ነው። ያው እንደዚህ አድርገን cover አድርገነው እናስቀምጠውና ከዛ ትንሽ ኩፍ ሲልልን ወደ oven ኣችን እናስገባዋለን። ያው በሁለት መጋገሪያ ያደረግኩት እኔ በተለያየ ቅርጽ እና color ማድረግ ይቻላል የሚለውን እንድታዩት ያህል ነው። አሁን እንደዚህ ያ እንደዚህ ኩፍ ብሏል። ይሄ ከ10 ደቂቃ በኋላ ነው ያሳየዋችሁ። 10 ደቂቃ ቁጭ አድርጌው ቆይቶ እንደዚህ በደንብ ከፍ ካለልኝ በኋላ ነው ወደ oven እያስገባሁት ያለሁት። ያ በጣም color ኡ ያምራል። Color ኡ የምታዩት ነው። ይኸው እንደዚህ እንደምታዩት አሁን oven ውስጥ አስገብቸዋለሁ። በጣም ያምራል። Oven ኡን 350 ዲግሪ ላይ አብርቼው የተወሰነ ደቂቃ ቆይቶ ነው ያስገባሁት። አንድ 5 ደቂቃ ሞቅ ብሏል oven ኡ። አሁንም እዚህ ጋር እንደምታዩት በጣም ከፍ ብሎ የሚያምር እየሆነ ነው እና እንደዚህ እንደምታዩት በስሎ ወጥቶልኛል። በጣም ያምራል። ቆንጆ ዳቦ ነው የሆነው። እዩት፣ እንደምታዩት color ኡ በጣም ያምራል። እዚህ ጋር ስቀርጸው ከላይ ካሜራውን አድርጌው በደንብ እየታያችኋል መሰለኝ። ገና አልገለበጥኩትም። መጋገሪያው ላይ እንዳለ ነው እያያችሁት ያላችሁትና ገልብጬው በደንብ አሳያችኋለሁ። እቃ ላይ አድርጌው ያው ይሄ ከላይ ስለቀረጽኩት በደንብ እንትን አላለም፣ ግን በጣም የሚያምር ዳቦ ሆኖ ቆንጆ ዳቦ ነው የሆነው። የፈጀብኝ የበሰለበት ደቂቃ አንድ 40 ደቂቃ ያህል ቆይቷል oven ውስጥ እና እንደዚህ እንደምታዩት በጣም ቆንጆ ዳቦ ሆኖ ነው የወጣልኝ። እንደዚህ በጣም ቆንጆ ነው፣ የሚያምር ዳቦ ሆኖ ነው የወጣው። Circle ኡም ይሄኛውም ቅርጽ በሁለቱም ቅርጽ የተጋገረው በጣም ያምራል። ትወዱታላችሁ ብዬ አስባለሁኝ። ከወደዳችሁት ያው like፣ share፣ comment ማድረግ እንዳትረሱ። ለዛሬ ከሆነ የመጣችሁት ወደ ቻናሌ አዲስ ከሆናችሁ like፣ subscribe፣ share፣ comment በማድረግ የደወል ምልክቱን በመጫን አዲስ ከሆናችሁ እሱን በማድረግ አግዙኝ። አብራችሁኝ የነበራችሁ ደግሞ አብራችሁኝ ስላላችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። እና ዳቦ ግን እንደዚህ በጣም ቆንጆ ዳቦ ሆኖ እኛ ቡና አፍልቼ እንደዚህ ባማረ ሁኔታ አቅርበነው እኔም ልጆቹም ሁላችንም ወደነው ተመግበነዋል። እናንተም ያው ጋግራችሁ ሞክሩት። ከወደዳችሁት comment ላይ አስቀምጡልኝ።
አስተያየታችሁን አስቀምጡልኝ። ለዛሬ የነበረን ቪዲዮ ይሄንን ይመስላል። ያው እንደምትወዱት እንግዲህ በጣም ተስፋ አደርጋለሁኝ። ያው አዲስ ከሆናችሁ like፣ share፣ comment፣ subscribe በማድረግ ውጡ። በድጋሚ ለማሳሰብ ያለው እና እንደምትወዱት ባለሙሉ ተስፋ ነኝ። ሰላም ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ሰላም ቆዩኝ። አመሰግናለሁ። እንደዚህ ያው ቡና እንጠጣ እንግዲህ ቡናውን እንጠጣ ስላላልኳችሁ ነው ያልሄድኩት እስካሁን። በጣም እንደዚህ ፍርፍር ያለ ዳቦ ነው የሆነው። መጨረሻ ላይ እንግዲህ ቻው ካልኳችሁ በኋላ ገባውኝ እንጂ በጣም ቆንጆ ዳቦ ነው የሆነው። እንደምታዩት በጣም ፍርፍር ያለ ውስጡ ራሱ በጣም ነው የሚያምረው። በጣም በቃ ቆንጆ ልስልስ ያለ ዳቦ ነው የሆነው። ይህን ሳላሳያችሁ እንዳልጨርሰው ብዬ ነው። በጣም የሚያምር ዳቦ ነው የሆነው። እንግዲህ ሰላም ሁኑ።